የማን አደባባይ የማን መንገድ? ከኤፍሬም እንዳለ። ስማ፣ ለጉዳይ ስለምፈልግ ነገ ጠዋት 4 ሰዓት ላይ እንገናኝ። ጥሩ፣ የት እንገናኝ? ያ ካፌ ስሙ ምን ነበር? ፑሽኪን አደባባይ አጠገብ ያለው ካፌ። እሱ አካባቢ አይመቸኝም፣ ደግሞ ይርቀኛል። እንግዲያው ሜክሲኮ አደባባይ ከሸበሌ ጎን፣ እሱም ለታክሲ አይመችም። እሺ፣ ቦብ ማርሌ አደባባይ እያለ በውጭ ሀገሮችና በውጭ ሰዎች ስም የተሰየሙ አደባባዮች ድርደራ ይቀጥላል። ግን እነኚህ ሁሉ አደባባዮች የሚጠቀሱትን ያክል በሀገር ልጆች የተሰየሙ በብዛትም ማንሰማው ለምንድን ነው? ለምንድን ነው ምን እንዳደረጉልን በእርግጠኝነት ልንናገርላቸው ማንችላቸው? ምናልባትም እነሱ ራሳቸው ምን ሰርቼላቸው ነው መንገድ አደባባይ በስሜ የሰየሙት ብለው ሊገረሙ የሚችሉ ሰዎች የገነኑት? ይህ ክብር የሚገባቸው የሀገር ልጆች ጠፍተው ነው? ለነገሩ በፊት አውራሪዎች፣ በደጃዝማቾችና በመሳሰሉት የተሰየሙ ብዙ መንገዶች አሉ። ግን እውነት ምን ያክሉ ያን ያክል ክብር ይገባቸዋል? ከነሱ ለሀገራቸው በብዙ እጥፍ የሰሩና ቀኛዝማች ደጃዝማች ባለመሆናቸው ብቻ ስማቸው በታሪክ አውሎ ንፋስ እንዲወሰድ የተደረጉ የሉም ወይ ብለን ብንጠይቅ ይገባናል። ለምሳሌ ቻርለስ ደጎል አደባባይ አላቸው። ሰውየው አደባባይን ለመሰየም የሚያበቃ ከሀገራችን ጋር ምን እንደሚያገናኛቸው አላውቅም። መቼም በ The Day of the Jackal መጽሐፍ ምክንያት አይሆንም። ምናልባትም የነበረው ስርዓት ፈረንጅን ደስ ለማሰኘት ብሎም ይሆናል። በነገራችን ላይ የሰውየውን ቁመት አይቶ ይችን የምታክል ከትልቅ ግቢ አጥር ላይ የተነቀለች የምትመስል ድንጋይ አታንስባቸውም? ቸርችል እንደ የሳቸው ግዝፈት እንዲስተካከል ታስቦ የሚሆን እንጂ አርበ ሰፊ መንገድ ተሰይሞላቸዋል። በነገራችን ላይ እኚህ ሰውዬ የጣሊያን ወረራ ጊዜ ለእኛ የነበራቸው አስተያየት መንገድ ለመሰየም ያብቃ ያብቃ ያጠያይቃል። 11ኛው ሰዓት ላይ ጦራቸውን ቢልኩም 5 ዓመት መከራ የበላቸው የኢትዮጵያ ነገር አንጀታቸውን አንሰፍስፏቸው ሳይሆን የጣሊያን በዚህኛው የዓለም ክፍል መስፋፋቷና በአውሮፓ ያለው ሁኔታ መለወጥ ማስገድዷቸው ነው ይላሉ የታሪክ ጸሐፍት። በነገራችን ላይ እንግሊዞች እዚህ ከገቡ በኋላ ተደላድለው የቅኝ ግዛት አስተዳደር ሊመሰርቱ አልመው እንደነበር በበርካታ የታሪክ ጸሐፊዎች ተጠቅሷል። በወቅቱ ቀዳማዊ ኃይለሥላሴ እንዲህ ብለው ነበር። ወዳጃችን ነው ብለን ከልባችን የምናምነውና ባለውለታችን ነው የምንለው የታላቋ ብሪታንያ መንግስት ይህንን የመሰለ የኮሎኒያሊስት አስተዳደር ቀንበር እንደሚጭንብን ጨርሶ ያላሰብነውና ጨርሶ ያልጠበቅነው መሆኑን በቅድሚያ እንዲገነዘቡ ትፈልጋለሁ። ከድሉ በኋላ ያሳዩት ባህሪ ጣሊያንን ከኢትዮጵያ ለማስወጣት ስለነበረው እውነተኛ ምክንያታቸው ብዙ ጥያቄዎችን ያስከተለ ነው። ተክለው የሄዱትም ጦስ እስካሁን አልለቀቀንም ነው የሚባለው። የአገሬ ሰው ሆዱ እንግሊዝ ነው የሚለው በባዶ አልነበረም። እንዲህም ሆኖ ለጀነራሎቻቸውና ለሌሎች ባለስልጣኖቻቸው ምን የመሳሰሉ መንገዶች ሰይመንላቸዋል። የጀነራል ካኒንግሃም ጦር አዲስ አበባን ሲይዝ ንጉሱ ደብረ ማርቆስ እንዲቆዩ ተደርጎ ነበር። ለዚህም ራሳቸው ንጉሱ ምክንያት ናቸው ካሏቸው መሃል በሁለተኛ ደረጃ የተጠቀሰው ዘውዴ ረታ እንደጻፉት እንዲህ ይላል። የፋሽስት መንግስት አገራችንን ከወረረበት ዕለት ጀምሮ ከጣሊያን ሀገር እያስመጣ ያከማቻቸውን የልዩ ልዩ ፋብሪካ ዕቃዎችንና በጠቅላላውም የኤሌክትሪክ መሳሪያዎችን፣ የከባድ ዕቃዎች ማጓጓዣ የሆኑትን ተሽከርካሪዎች በሙሉ እያስነሳ ወደ እንግሊዝ ቅኝ ግዛት ኬንያ ለመላክ እንዲያስችለው መሆኑን ዘግይተን በሰማን ጊዜ እጅግ አድርገን አዝነናል። በጀነራል ካኒንግሃም የሚመራው ጦር እከርማለሁ ብሎ መጥቶ የነበረው ጣሊያን ያስቀምጠውን ሁሉ ሙልጭ አድርጎ ነው የወሰደው። ኢትዮጵያ ራሷን መልሳ ለመገንባት ልትጠቀምባቸው የምትችላቸው ነገሮች ከባቡር ሐዲድ መገንቢያ መሳሪያዎች እስከ ጡብ ማምረቻ ፋብሪካና እስከ ኦክስጅን ማምረቻ ፋብሪካ ድረስ ወሰዱ። በአጠቃላይ ጣሊያኖቹ ካመጧቸው መሳሪያዎች 80% ያክሉን ብሪታንያውያኑ ሙልጭ አድርገው ወስደዋል የሚባለው። ይህ ሁሉ ሆኖ ግን ካኒንግሃም በስሙ መንገድ አለው። ሌሎቹ መንገዱን ሁሉ ተከፋፍለውታል። ንጉሠ ነገሥቱ ጄኔቭ ላይ ንግግር ካደረጉ በኋላ የታላቋ ብሪታንያ የውጭ ጉዳይ ሚኒስትር አንቶኒ ኤደን ባቀረበው ሐሳብ ላይ በጣሊያን መንግስት ላይ የተወሰደው የኢኮኖሚ እገዳ ጠቀሜታ ስለሌለው ታላቋ ብሪታንያ እያዘነች እገዳው እንዲነሳ ትደግፋለች ብሎ ሁሉንም አስደንግጦ ነበር ተብሏል። ይህን ያለው እንግዲህ አገራችን በዓለም አደባባይ እሪ የፍትህ ያለህ እያለች በምትጮህበት በጭንቋ ሰዓት ነው። ግን ለኤደን መንገድ ሰይመንለታል። ዊንጌት ትምህርት ቤት ብቻ ሳይሆን መንገድ አለው። የእንግሊዙ ንጉሥ ጆርጅ ስድስተኛ መንገድ አላቸው። ንግሥት ኤልሳቤት መንገድ አላቸው። ምን አለፋችሁ እንግሊዞቹ መንገዱንም ኳሱንም ወስደውታል። ፑሽኪንም ምን የሚያክል አደባባይ አለው። የፑሽኪን ነገር ሁሌ ይገርማል። ከስንት መቶ ዓመታት በፊት የሞተ ሰው ሲወርድ ሲዋረድ ሲወርድ ሲዋረድ የሆነ ቦታ ላይ የአበሻ ደም አለው ተብሎ ለአንድ ኮንዶሚኒየም ብሎክ የሚበቃ አደባባይ ተሰርቶለታል።
ለሀገራችን ይህም በጎ ነገር አደረገ፣ ያንን ውለታ ፈጸመ በሚል ሳይሆን የሆነ ስፍራ ላይ ደሙ ከደማችን ይቀዳል አይነት ነገር ነው። ጭርሱን እኮ ፑሽኪን የኛ ነው የኛ በሚል ከጎረቤቶቻችን ጋር አንድ ሁለት ተባብለናል። አብርሃም አኒባል የተባለ ቅድመ አያቱ የተወለደበት ስፍራ አሁን ኤርትራ ከምትባለው አገር ጋር ስለተቀላቀለ እነሱም የኛ ነው ይላሉ፣ እኛም የኛ ነው እንላለን። ለነገሩ ፑሽኪን እድለኛ ነው። እዛም ሐውልት አለው፣ እዚህም ሐውልት አለው። የስንት መቶ ምናምን ዓመት የዘር ግንድ ቆጥሮ የአበሻ ደም አለው በሚል ስንከራከር ምን ነው የእኛዎቹ አልታያሉን ያሰኛል። የበእውቀቱ ግጥም እንዲህ ትላለች። ወንጀለኛ ሆኖ ዓለም አሸባሪ፣ አራጅ ቢሆን ኖሮ ቤት ንብረት ሰባሪ፣ ፑሽኪን አሌክሳንደር በአያቱ አበሻ ነው መች እንለው ነበር። በአምስቱ ዓመት ጦርነት ዋዜማ ላይ ጂኦፍሪ ሃምስዎርዝ የተባለ ጋዜጠኛ ወሬ ፍለጋ አስመራ እያለ የለየለት ሶሻሊስት ነው የሚባለውን ጆን በርናርድ ሾውን ያገኘዋል። ሾም አስመራ ውስጥ ምን እየሰራ እንደሆነ ሃምስዎርዝን ይጠይቀዋል። ሃምስዎርዝም ጦርነት እየፈለግኩ ነው ይለዋል። ይህኔ በተመቸን ቁጥር በአንድ ወቅት እንዲህ እንዳለው እንደዛ እንዳለው እያለ የምንጠቅሰው ጆን በርናርድ ሾው የሚከተለው መልስ ሰጠ። ትንሽ ተጣድፏል፣ ግን ይመጣል። ሞሶሎኒ ደም ይፈልጋል። ደግሞ እንዳትረሳ፣ ነጭ ከጥቁር ጋር ከሆነ ጣሊያኖችን መደገፍ አለብን። በጥቁርነታችን የተነሳ ነጩን ሞሶሎኒን ሲደግፍ የነበረውን ሰው ስንጠቅስ ኖረናል። እግረ መንገድ ለኦባማ ቸርችል መውረጃ አንዲት ትንሽዬ ግሮሰሪ ነገር አለችው። ሳኒ አባሻ ደግሞ አጣና ተራ መሄጃ መንገድ ላይ የሆነች የመካኒክ ሱቅ ነገር ነበረቻቸው። እነሱ ስለምን ይቅርባቸው? አሜሪካኖቹም ትንሽ አላጡም። ኮልሰን መንገድ አላቸው፣ ሩዝቬልትም አላቸው መሰለኝ። በአፍሪካ ሀገራት የተሰየሙ በርካታ መንገዶች አሉ። 50ኛው የአፍሪካ ህብረት ምስረታ ዓመት ሲከበር ደግሞ የተለያዩ ስፍራዎች በስማቸው ተሰይመዋል። ይሁን፣ ጥያቄው የእኛስ የሚለው ነው። በእርግጥም ልንጠይቅ ይገባል። በአሁኑ ጊዜ በዓለም ላይ የማንነት ጥያቄ በጎላበት፣ እኛና እኛ ብቻ የሚል በበዛበት እኛስ ብለን ልንጠይቅ ይገባል። በአገሪቱ ታሪካዊ ስፍራዎች የተሰየሙ አደባባዮች ዋና ከተማዋ ውስጥ ለምን በብዛት የሉንም? ለምንድን ነው ካሜሮን መንገድ፣ ኮትዲቯር መንገድ እንደምንለው ሐዋሳ መንገድ፣ ሐሮማያ መንገድ፣ ኮምቦልቻ መንገድ ማንለው? ፑሽኪን አደባባይ፣ ሜክሲኮ አደባባይ እንደምንለው ለምንድን ነው አክሱም አደባባይ፣ ላሊበላ አደባባይ፣ ፋሲለደስ አደባባይ የሚል የሌለን? አደባባዮች በድርጅት ስም መጠራት በደረሱበት ጊዜ የተሻለ መጠሪያ ጠፍቶ ነው? ወደ ራሳችን ማየት ካልቻል፣ ካብ ለካብ የሚያስተያዩንን ሰው ሰራሽ ግድቦች ጥሰን የራሳችንን ማድነቅ ካልቻል፣ የራስን ማድነቅ የትም ጫፊውን የትም መሃል ይሁን ለሀገር ልጆች በሰሩት ስራና በዋሉት ውለታ ምስጋና መስጠት በራሳችን ላይ የዕድሜ ልክ እስር የመወሰን አይነት እንዳልሆነ ካልተገነዘብን አስቸጋሪ ነው። እንዲሁ የውጭ ሰው በገባና በወጣ ቁጥር ገና ለገና ለማስደሰት ብለን ያንን በስሙ ሰይሙለት እንዳልን እንኖር ነው ማለት ነው። አሁን አዳዲስ መንገዶችና አደባባዮች በየቦታው ብቅ እያሉ ነው። ሜሲ አደባባይና ቢዮንሴ መንገድ ከማለታችን በፊት ሁለቴም ሶስቴም ማሰቡ ጥሩ ነው።